በርበሬ በደንብ አጣጥመን ከጨረስን በኋላ ወደ ቀሲስ ትምህርት እንመለሳለን። የምንማርበት የትምህርታችን ርዕስ የዋሁ መንገደኛ በሚል ይሆናል። ይህንን ታሪክ በሉቃስ ወንጌል ምዕራፍ 10 ከቁጥር 25 ጀምሮ እስከ 37 ድረስ የተጻፈውን ታሪክ መነሻ አድርገን ነው የምንነጋገረው። ይህንን ቃል ሉቃስ የተባለ ወንጌላዊ ጽፎታል። ወንጌላዊው ቅዱስ ሉቃስ የተወለደው አንጾኪያ ነው። ቤተሰቦቹ ግሪካውያን ናቸው። በዚህ ለቆላስይስ ሰዎች በተጻፈው መልእክት ምዕራፍ 4 ቁጥር 4 ላይ ተጽፎ እንደምናገኘው የቅዱስ ሉቃስ ስራው ሕክምና እንደነበረ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳበት ቀን በኤማሁስ መንገድ ተገልጦለታል። ይህም ታሪክ በሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እስከ 32 ድረስ ተጽፏል። ጌታችን ካረገ በኋላ ከቅዱስ ጳውሎስ ጋር አብሮ ወንጌልን እንዳስተማረ በመጽሐፍ ቅዱስ ተጽፏል። ቅዱስ ሉቃስ የሕክምና ስራው ሕክምና ይሰራ እንደነበር በመጽሐፍ ቅዱስ ተጽፏል። በስጋ የሚያክሙ በነፍስም ደግሞ ያክማሉ። ለምድራዊ ሕይወት የታጩ እግዚአብሔር አምላክ ለሰማያዊውም ሕይወት ይፈልጋቸዋል። ላለው ይጨመርለታል፣ ምንም ለሌለው ግን የሚሰጠው አንዳች ነገር የለም። አምላካችን ፈጣሪያችን ልዑል እግዚአብሔር ታሪክን መለወጥ ነገርን መገለበጥ ያውቅበታል። የታመመውን ጤነኛ፣ የቆሸሸውን ንጹሕ፣ የረከሰውን ቅዱስ፣ የተበተነውን የተሰበሰበ፣ የራቀውን የቀረበ ማድረግ እግዚአብሔር አምላክ ያውቅበታል። ሁላችንም መምጣት ያለብን ወደምንጠጋበት አምላክ መሆን መቻል አለበት። ሁላችንም መቅረብ ያለብን ወደሚረዳን አምላክ መሆን መቻል አለበት። ሁላችንም መሮጥ ያለብን ለምናገኝበት መሆን መቻል አለበት። ሁላችንም መድከም ያለብን ለምንበረታበት ነገር መሆን መቻል አለበት። ሁላችንም ዋጋ መክፈል ያለብን በሰማይ ለሚያሳርፈን አምላክ መሆን አለበት። በከንቱ መባከን የለብንም። እኛ እንደ ሰው ስንወለድ፣ እንደ ሕፃናት ስናድግ፣ እንደ ልጆች ስንማር፣ እንደ ወጣቶች ወዲያ ወዲህ ስንል በቤተሰቦቻችን የተከፈለ ዋጋ፣ በቤተ ክርስቲያናችን የተከፈለ ዋጋ፣ በመምህራን የተከፈለ ዋጋ፣ ብዙ ዕዳዎች ያሉት ድምር ሕይወት ይዘን ነው እዚህ የደረስነው። አምላካችን ልዑል እግዚአብሔር እየወጣን እየወረድን እያስቸገርን እየተመለስን እየመጣን እየሄድን በምናደርገው ኑሮ ሳያጠፋን ሳይቀጣን ኃጢአታችንን አይቶ እንዳላየ ያለፈው፣ በደላችንን ሰምቶ እንዳልሰማ ያለፈው በተወደደ ሰዓት ሊያድነን በተመረጠ ሰዓት ሊጠራን ስለፈለገ ነው። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። እግዚአብሔር አምላክ ሁላችንንም መጥራት ያውቅበታል። የሁላችንንም መጨረሻ ማሳመር ያውቅበታል። ስለዚህ እግዚአብሔር የሚነግስበት ሕይወት አምላካችን የሚወደው ማንነት እንዲኖረን ከተፈለገ ሁላችንም ወደሚረዳንና ወደሚረዳን አምላክ ወደ ልዑል እግዚአብሔር መምጣት መቻል አለብን። የቅዱስ ሉቃስን ልብ እግዚአብሔር አይቶታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳበት ዕለት ከሐዋርያት ቀድሞ ሴቶች የትንሣኤውን ነገር ተረዱና ለሐዋርያት ሄደው ነገሯቸው። ኢየሱስ ክርስቶስ ደግሞ ወደ ኤማሁስ ሲጓዝ በመንገድ ላይ ሁለት ሰዎች አገኘ። አንዱ ሉቃስ ነው፣ ሌላው ደግሞ ቀለዮጳ። የሚገርመው ነገር የቅርብ ሩቅ የሆንን ሰዎች አለን፣ እያየን ነገር ግን የማናይ፣ እየሰማን ነገር ግን የማናስተውል፣ አምላካችን ልዑል እግዚአብሔር የሚረባንን፣ የሚበጀንን፣ የሚጠቅመንን ነገር እያስተማረን እየጠራን ዝም ብለን የምናልፍንን፣ ካልተያዝን በስተቀር መምጣት የሚቸግረንን፣ ካልተጨነቅን በስተቀር ተረጋግቶ መቀመጥ የማይሳካልንን በእውነት አምላካችን ልዑል እግዚአብሔር ታሪካችንን ይለውጥልን። በዚህ በመጽሐፈ ባሮክ ምዕራፍ 2 ቁጥር 4 ላይ ተጽፎ እንደምናገኘው ምዕራፍ 4 ቁጥር 2 ላይ ከሌላ የሚሻል ክብርህን አትጣል ይላል። የሚሻለውን እንድንመርጥ አምላካችን በቸርነቱ ይፍቀድልን። የሚረባንን እንድንወድ እግዚአብሔር አምላካችን በቸርነቱ ይፍቀድልን። ጠዋት ወደ ኤማውስ በመንገድ ላይ ሲወጣ እነዚህ ሁለት ሰዎች ተገናኝተው አብረው ነው የሚሄዱት፣ አብረው ነው የሚያወሩት። እነዚህ ሁለት ሰዎች ሉቃስና ቀለዮጳ የጌታችን የመድኃኒታችን የኢየሱስ ክርስቶስን ደግነት፣ አምላክነቱን፣ ጌትነቱን፣ የተቀበለውን መከራ፣ የታገሰውን ስቃይ እየዘረዘሩ ለራሱ ነገሩት ይላል። ይህ በጣም የሚደንቅ ነው። ትንሣኤን ያክል ትልቅ በዓል በድል ለማክበር ዓርብን የሚያክል ከባድ የመከራ ቀን ማሳለፍ መቻል አለብን። ጰራቅሊጦስን የሚያህል የድል በዓል ለማክበር ከኋላ አብይ ጾምን የሚያህል ፈተና ማለፍ መቻል አለብን። በቀራንዮ የተደረገውን መከራ፣ መድኃኔ ዓለም ኢየሱስ ክርስቶስ የተቀበለውን ስቃይ፣ የተገረፈውን ጅራፍ፣ የታሰረውን እስራት፣ በብረት ራስ ራሱን የተመታውን መመታት ካላሰብን በስተቀር በዓሉ ሊጣፍጠን አይችልም። ይህንን ማሰብ ያስፈልጋል። ክርስትና ከድል በኋላ የሚገኝ ሕይወት ነው። መንግሥተ ሰማያት ከመከራ በኋላ የምትገኝ ስጦታ ናት። የእግዚአብሔር መሆን ዓለምን መካድ ይጠይቃል። ወደ አምላካችን ወደ ልዑል እግዚአብሔር በሰላም ለመምጣት ዓለምን በመከራ መሻገር ያስፈልጋል። እግዚአብሔርን ማግኘት የሚቻለው በብዙ ጭንቅ በብዙ መከራ ታልፎ ነው። እንዲሁ እንደ ቀልድ እንደ ዘበት የእግዚአብሔር መሆን አይቻልም። መጀመሪያ ስጋን ማንጻት ያስፈልጋል። ቀጥሎ ነፍስን ማንጻት ያስፈልጋል። ቀጥሎ ልቡናን ማንጻት ያስፈልጋል። ንጹሕ እግዚአብሔርን በንጽህና ለመቀበል የሚፈልግ ሰው ስጋውን፣ ነፍሱን፣ ልቡናውን አጽድቶ አንጽቶ ነው መምጣት መቻል ያለበት። እግዚአብሔር አምላክ ለሁላችንም መመለሱን ያድለን። ከጠዋት አንስቶ እስከ ማታ ድረስ እነዚህ ሁለት ሰዎች ስለ ኢየሱስ ክርስቶስ መከራ እየተነጋገሩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አብሮ እየሰማ አብሯቸው ነበረ ይላል። እኛ ትላንት መጥተን እናንተው ሀገር እናንተ ቦታ ላይ ስለሚሰራ ቤተ ክርስቲያን ታሪኩን እንድንነግራችሁ አትጠብቁ። ይሄ የእናንተ ታሪክ ነው። ይህንን እንዲህ አድርጉ ብሎ ለእናንተ ማንገር ለቀባሪው ማርዳት ይሆናል። ታሪካችሁን ማወቅ የእናንተ ድርሻ ነው። እኛ ከእናንተ ብንሰማ ነው ትክክሉ። ኢየሱስ ክርስቶስ የራሱን ታሪክ ለራሱ ሲነግሩት ዋሉ ይላል። የራሱን ታሪክ ቀኑን ሙሉ ግን አብሯቸው ውሎ አላወቁትም። አምላካችን እግዚአብሔር እንድናየው አይተን እንድናምነው አምነን እንድንከተለው ተከትለነው እስከ ሞት ድረስ እንድንመጣ እግዚአብሔር ጊዜ ያዘጋጃል። እርግጥ ነው የሰውና የእግዚአብሔር ጊዜ ተመሳስሎ አያውቅም ይሆናል። የሰውና የእግዚአብሔር ጊዜ ይለያይ ይሆናል። የሰው ልጅ የቱን የሚያክል ቢሮጥ እግዚአብሔርን ቀድሞት ሊደርስ አይችልም። እግዚአብሔር የቱን የሚያክል ቢዘገይ ከእግዚአብሔር ቀድሞ የሰው ልጅ መልስ ሊያገኝ አይችልም። ኃይለኞች የማይዋጉት፣ ነገስታት የማይገዳደሩት፣ ሁሉን በቃሉ የሚያደርግ ሁሉን በቃሉ የሚሰራ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። እግዚአብሔር ሁሉን የሚያደርግበት የራሱ የሆነ ጊዜ አለው። ከጧት እስከ ማታ ድረስ አብረው ዋሉ ዋሉና በምሽት ቀኑ ሲጨላልም ወደ ቤታቸው እንዲገባ ለመኑት ይላል። አብሯቸው ገባ። እንግዶችን ለመቀበል መዘጋጀት አምላካችን ያስተማረው ሰማያዊ ትምህርት ነውና አብሯቸው ገባ። የራት ሰዓት ደረሰ። እግሩን አጥበው መኝታ አንጥፈው ያስተኙት ዘንድ ወደዱና የራት ሰዓት ደረሰ። ያን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማዕዱን ሲባርክ ባርኮም ቆርሶ።
ሲሰጣቸው ያን ጊዜ ዓይናቸው ተከፈተ ይላል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ለካ እግዚአብሔር አምላክ ያልከፈታቸው ዓይኖች ይመለከቱ ዘንድ አይቻላቸውም። እግዚአብሔር ያልባረከው ጆሮ የእግዚአብሔርን ቃል ያዳምጥ ዘንድ አይቻለውም። እግዚአብሔር ያልባረከው ጉልበት ገዳማትን ይሳለም ዘንድ አይቻለውም። እግዚአብሔር ያልባረከው ገንዘብ ለቤተ እግዚአብሔር ሊሆን አይችልም። እግዚአብሔር ያልባረከው ድንጋይ ለቤተ መቅደስ መታነጫ አይሆንም። እግዚአብሔር ያልባረከው እንጨት የእግዚአብሔር ቤት አይታጠርበትም። እውነቱ ይሄ በሁሉም ልንባረክ ይገባል ማለት ነው። የሚባርከው ማን ስለሆነ? አምላካችን ልዑል እግዚአብሔር ስለሆነ ነው። ያን ጊዜ ዓይናቸው ተከፈተ። የሚወዱት እርሱ ሞትን ድል አድርጎ እንደተነሳ አወቁ። የቱንም ያክል በመከራ ብንኖር፣ የቱንም ያክል ብንገፋ፣ የቱንም ያክል እንደ በግ ታስረን ብንታረድ፣ የቱንም ያክል ብንደበደብ አምላካችን መድኃኒታችን ኢየሱስ ክርስቶስ በሞት ላይ ሕያው አድርጎ ያቆመናል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በሞት ላይ ሕያው አድርጎ ያቆመናል። በእሳት ላይ መንገድ ያበጅልናል። በመከራ ውስጥ እግዚአብሔር አምላክ ያሳርፋል። በወጀብና በአውሎ ነፋስ መካከል እግዚአብሔር መንገድ አለው። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ያን ጊዜ አወቁት ይላል። ቅዱስ ጳውሎስ በጻፈው ታሪክ እንዲህ የሚል ቃል እናገኛለን። ይህ ታሪክ በአንድ ሕግ አዋቂና በጌታችን በኢየሱስ ክርስቶስ መካከል የተደረገ ነው። ይህ ሕግ አዋቂ የተባለው ሰው ፈሪሳዊ ነው። ፈሪሳዊ ማለት ሰናፊላቸውን አስረዝመው ዘራቸውን ከአብርሃምና ከሙሴ ዘር እየቆጠሩ እንደ ውሻ አጥንት እየቆጠሩ እኛ የሙሴ ዘር ነን እያሉ ይኖራሉ። ግን የሙሴን ስራ አይሰሩም። ትላንት መምህራችን ሲያስተምሩ ሰምታችኋል። የአብርሃም ዘር ነኝ ማለትና የአብርሃምን ስራ መስራት ሁለቱ ይለያያሉ ብለውናል አይደለም? እነዚህ ፈሪሳውያን አስራት አውጡ ይላሉ፣ ግን አስራታቸውን አያወጡም። በኩራት ክፈሉ ይላሉ፣ ግን አያወጡም። ድሃ እያንገላቱ መበለት እያስጨነቁ ከጥቁር አዝሙድና ከእንስላል ለእግዚአብሔር አስራት ያስወጡለታል። አሁን ጥቁር አዝሙድ ለእግዚአብሔር ምን ያደርግለታል? አስተውሉ። በሕይወታቸው አይደሰትም። በዚህ በማቴዎስ ወንጌል ምዕራፍ 9 ቁጥር 12 እና 28 ላይ ተጽፎ የምናገኘውን ታሪክ ብናነብ ሕመምተኞች እንጂ ባለጤናዎች መድኃኒት አያስፈልጋቸውም። ሁላችንም የኃጢአት በሽተኞች የበደል ድውዮች እንደሆንን ገብቶን ከሆነ የምንድንበትን ሕንፃ ዛሬ እናንጽ። ሁላችንም አመፀኞች፣ ሁላችንም ኃጢአተኞች እንደሆንን ተሰምቶን ከሆነ የምንፈወስበትን ቤት ዛሬ እንስራ። አለን የምንለው ጉልበት ሳይከዳን፣ አለን የምንለው ሀብት ሳይበተን፣ የምንመካበት ሳይከዳን፣ የተማመንበት ፊቱን ሳያዞርብን ዛሬውን ወደ አምላካችን ወደ ልዑል እግዚአብሔር ቤት መምጣት ይጠበቅብናል። ይሄ ፈሪሳዊ አውቃለሁ በሚል በሽታ ሁሉን አውቃለሁ በሚል ሰበብ ወደ ኢየሱስ ክርስቶስ ቀረበና አንድ ጥያቄ ጠየቀው ይላል። መምህር ሆይ የዘላለምን ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚከተሉትን ሕዝብ ጭንቀታቸውን እያራቀ ሐሳባቸውን እያከናወነ ምስጢር እየገለጠ ቃለ ነቢያትን እየተረጎመ ሕሙማነ ሥጋን በተአምራቱ ሕሙማነ ነፍስን በትምህርቱ እየፈወሰ የረከሰውን እየቀደሰ ምሳሌ እየመሰለ ትምህርት እያስተማረ የጠፉትን እየፈለገ የማሰኑትን እየሰበሰበ ሕዝቡን ሲያበዛ አይቶ ወደ ኢየሱስ ክርስቶስ ቀረበና መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። ጠፍቶት አይደለም፣ መፈተን ፈልጎ ነው። በመፈታተን ክብር ይገኛል ወይ? በመገፋፋት ጽድቅ ይገኛል ወይ? በመጠላላት ሂደት ወደ መዋደድ መንገድ መምጣት ይቻለናል ወይ? በፍጹም አይቻለንም፣ አይቻልም። አምላካችን ኢየሱስ ክርስቶስን ሊፈትነው ፈለገ። ማን ስለሆነ ይበልጠኛል? እርሱ ከኔ በምን ይበልጣል? ይህን ያህል ሰው እንደምን ተከተለው ብሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ቀናና ወደ ኢየሱስ ክርስቶስ መጥቶ ይህንን ጥያቄ ጠየቀው። በእርግጥ ጥያቄው መልካም ነው። የዘላለምን ሕይወት ወርስ ዘንድ ምን ላድርግ? ለቅዱስ ቁርባን እንድበቃ ምን ላድርግ? በቤቱ ለዘላለም በፍቅር መልካም ስራን እሰራ ዘንድ ምን ላድርግ? በመንፈሳዊ ሕይወት እንድቀደስ ምን ላድርግ ብሎ መጠየቅ መልካም ነው። አምላካችን ኢየሱስ ክርስቶስ ማእምረ ኅቡዓት ነው። የተሰወረውን ያውቃል፣ የተደበቀውን ይፋ ያወጣል። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በፈሪሳዊው ልብ ውስጥ ያለውን አየና እንዲህ አለ። ሰው የመልክን ደምግባት፣ የቆዳን ቅላት፣ የፊትን ጥራት ሲያይ፣ እግዚአብሔር ግን ልብ ያሰበውን ኩላሊት ያመላለሰውን ያውቃል። የሰው ልጅ እንደ ሰው ከአነጋገር ይፈርዳል፣ ከአያያዝ ይቀዳል። አምላካችን ልዑል እግዚአብሔር ግን በነገር ሁሉ ትክክል ነው። እርሱ አይሳሳትም። እስከ ዛሬ ኖራችሁ በዚህ ዕለት የዚህን ቤተ ክርስቲያን የመሰረት ድንጋይ ልታስቀምጡ ስትመጡ እኛም ለዚህ በረከት ስንጠራ እግዚአብሔር መንገድ አለው። የመከራችንን ዘመን አሳጥሮ የደስታችንን ቀን ያቅርብልን። ጠላቶቻችን አይተው እንዲያፍሩ፣ ጠላቶቻችን ስንገላቸው ይበዛሉ፣ ስንገፋቸው ይጠነክራሉ ብለው ተሸንፈው እንዲተውን አሸናፊው እግዚአብሔር ጉልበት ይሰጠናል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። የዚህን ሰው ሐሳብ አወቀበትና መድኃኒታችን ኢየሱስ ክርስቶስ በሕግ እንዴትስ ተጽፏል፣ እንዴትስ ደግሞ ታነባለህ ብሎ ጠየቀው። ለዳኛ ስለ ወንጀለኛ መቅጫ ሕግ ብትጠይቁት ይከብደዋል? ለምን? ስራው ስለሆነ። ይህም ሕግ አዋቂ በመጽሐፍ የተጻፉትን 10ሩን ሕግጋት በይዘታቸው ለሁለት ከፈለ። ይሄ መራቀቅ ነው። በቁጥር ሕጎቹ 10 ናቸው። በይዘት ለሁለት ከፈለና የመጀመሪያዋ ሕግ ጌታ አምላክህን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትለዋ ናት አለ። ይሄ ማለት እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ፣ ከኔ በቀር ሌሎች አማልክት አይኑሩህ ያለውን ጌታ አምላክህን ትቀድሰው ዘንድ የሰንበትን ቀን አስብ ብሎ የነገረውን ሕግ እግዚአብሔርን ስለ መውደድ የሚናገሩ ስለሆኑ ጌታ አምላክህን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ የምትለዋ ናት። ቀጥሎ ደግሞ ያሉት ባልንጀራን ስለ መውደድ፣ የሰው ልጆችን ስለ መውደድ አታድርጉ ተብለው የተከለከሉ ናቸውና፣ ሌላዋ ደግሞ የባልንጀራህን ንብረት አትመኝ የምትለዋ ናት። ባልንጀራህን እንደ ራስህ አድርገህ ውደድ የምትለዋ ናት ብሎ መለሰ ይላል። እስኪ አንድ ጥያቄ ልጠይቃችሁ። በእውነት እኛ ራሳችንን እንወዳለን ወይስ አንወድም? ጮክ ብላችሁ ንገሩኝ። ቀላል ጥያቄ ነው። ራሳችንን እንወዳለን ወይስ አንወድም? አይሰማም ድምጻችሁ። እንወዳለን ወይስ አንወድም? አቤት አባታችን ይህን ሁሉ ውሸታም አስወጡልኝ ከዚህ ቤት። ብንወድ ነው የቆረብነው። ራሳችንን ከወደድ ለምን አንቆርብም? መቁረብ እኮ ነው የሚያጸድቀው። ንስሐ መግባት እኮ ነው የሚያጸድቀው። በቤተ እግዚአብሔር ጠዋትም ማታም መመላለስ እኮ ነው የሚያጸድቀው። የተራበውን ማብላት፣ የተጠማውን ማጠጣት እኮ ነው የሚያጸድቀው። ቤት ሰርቶ ትዳር መስርቶ ልጆች ወልዶ መኖር በስጋ ያለ ተስፋ ነው። በመንግስተ ሰማያት ያለ ተስፋ የሚገኘው የተጣላ እየታረቀ፣ የተለያየ አንድ እየሆነ፣ የተጨካከነ እየተዛዘነ፣ የረከሰ እየተቀደሰ ወደ እግዚአብሔር መምጣት ሲቻል ነው። ራሳችንን የምንወድ ከሆነ በጽድቁ እሳት እንድንነካ መፈለግ ያስፈልጋል። ራሳችንን ለእግዚአብሔር ማቅረብ ፈልገን እንደሆነ መንፈስ ቅዱስ እንዲጎበኘን ልባችንን ክፍት ማድረግ ያስፈልጋል። ራሳችንን ወደ እግዚአብሔር አቅርበን በመንፈሳዊ በረከት ተባርከን ለዘላለም መኖር ፈልገን እንደሆነ ራሳችንን በጽድቅ ስላለ ተስፋ እንውደድ። ሰው እኮ ክፉ ነው። ትወደኛለህ ብሎ ቢጠይቀው አዎ ይልና ዞር ሲል ደሞ እሱም ብሎ ተወዳጅ ይላል። ግን ባፉ እወድሃለሁ ብሎ የህሊናችንን ነገር ግን ማን ይመለከታል? ማን ይመለከታል? እግዚአብሔር መመልከቱን መርሳት የለብንም። እንዲህ አድርጎ መለሰ። አሁን አምላካችን ኢየሱስ ክርስቶስ መልሱን ተደስቶበታል፣ ደግሞም ተቀብሎበታል። ነገር ግን ምን አለው? መልካም ብለሃል፣ በል አንተም ደግሞ እንደዚሁ አድርግ አለው ይላል። ትልቁ ጥያቄ የሥራ ጥያቄ ነው ምዕመናን። ትልቁ ጥያቄ የተግባር ጥያቄ ነው። ማወቁንማ ብዙዎቻችን እናውቃለን። እግዚአብሔር ግን የሚፈልገው ያወቅነውን እውቀት በተግባር ላይ ገልጦ መገኘት ነው። አንዳንድ ሰዎች አሉ በተፈጥሮ ብዙ ነገር ለማድረግ ይፈጥኑና በጥቂት ተንኮል ይወድቃሉ። ሁለት መነኮሳት አባቶች ወደ ወንዝ ሲሻገሩ፣ ወደ ወንዝ ሲሄዱ በመንገድ ላይ የመላ ውሃ አጋጠማቸውና መሻገር ፈለጉ። የሚሻገሩበት ቦታ ሲፈልጉ አንዲት መነኩሲት ቆመው የሚያሻግራቸው ፈልገው እየተጠባበቁ አገኟቸው። እማ ሆይ፣ አቤት፣ ምን ሆነሽ ነው? ወንዙ ሞላብኝና የሚያሻግረኝ ሰው አጣሁ። አጣሽ? አዎ፣ አይዞሽ እኔ ያለው ነይ ያሻግርሻለሁ አለና ከሁለቱ አንደኛው መነኩሴ እንደ ሕፃን ልጅ እዚህ ትከሻው ላይ አስቀምጦ ያንን ወንዝ ያሻግራቸዋል። በእግዚአብሔር መንገድሽን ሰላም ያርግልሽ ሂጂ ብሎ ይልካቸዋል። ያኛው ግን አብሮት የነበረው መነኩሴ አኩርፏል። አንተ አለው ጥቂት እንደሄዱ፣ አቤት፣ እንዴት እንዲህ ታደርጋለህ? ምን አረኩ? አንተ መነኩሴ አይደለህ? እንዴት ሴቷን መነኩሴ ተሸክመህ እንዴት ታሻግራታለህ? አይ ወንድሜ፣ እኔ እኮ አሻግሬ ልክ የብስ ሳስረግጣት እኔ ረስቻታለሁ። ከቅድም ጀምሮ እስካሁን በልብ ይዛት የመጣኸው ግን አንተ ነህ አለው ይባላል። ይሄ እውነት ነው። የብዙዎቻችንም ሕይወት እንደዚሁ ነው። በሕሊናችን የእግዚአብሔርን ቃል ካወቅን፣ ያወቅነው ቃል በልባችን ሰሌዳ ከተጻፈ ቀጥሎ ያለው መስራት ነው። የምንሰራው ደግሞ እኛ ራሳችን ነን። ቅዱስ ዮሐንስ አፈወርቅ ሲናገር በእናንተ ዘንድ ያለችዋን ትንሿን ቤተ ክርስቲያን ሰላም በሉልኝ ይላል። ያቺ ትንሿ ቤተ ክርስቲያን የተባለችው የእያንዳንዳችን የክርስቲያኖች ልብ፣ የክርስቲያኖች ቤት ናት። የእያንዳንዳችን ቤት ንጹሕ ስትሆን ማህበራችን ንጹሕ ይሆናል። ማህበራችን ንጹሕ ሲሆን አማናዊቷን ቅድስት ቤተ ክርስቲያን በንጽህና ማገልገል እንችላለን። እኛ ግን በኃጢአት እየፈረስን ቤተ ክርስቲያን አናንጽም። እኛ በበደል እየወደቅን የወደቀ ቤተ ክርስቲያን ቀና አናደርግም። እኛ በርኩሰታችን የተነሳ እየሞትን ሕያው ቤተ ክርስቲያንን መገንባት አንችልም። እግዚአብሔር አምላካችን በእጃችሁ ምን አለ ብሎ ስለሚጠይቅ ማለት ነው። በላንተም እንደዚሁ አድርግ አለው። ነገር ግን ባልንጀራዬ ማን ነው ብሎ በትዕቢት መለሰ። አሁን ኢየሱስ ክርስቶስ ይህንን ቃል ሲሰማ አዘነለት ይላል። ኢየሱስ ክርስቶስ ማዘን ልማዱ ነው። መራራት ልማዱ ነው። አንድ ሰው ነበረ፣ በኢየሩሳሌም ይኖር ነበር። ከዕለታት በአንደኛው ቀን ከኢየሩሳሌም ወጥቶ ወደ ኢያሪኮ ሲወርድ በመንገድ ላይ ወንበዴዎች አገኙት። አገኙትና ደበደቡት። በሞትና በሕይወት መካከል አድርገው ቀጥቅጠው በመንገድ ዳር ትተውት ሄዱ ብሎ አንድ ታሪክ ነገረው። ይሄ ሰው የተባለ አዳም ነው። ኢየሩሳሌም ሀገረ ሰላም ሀገረ እግዚአብሔር ስለምትባል በኢየሩሳሌም ይኖር ነበር የተባለው በኤዶም ገነት በተድላ በደስታ ሲኖር የነበረ አባታችን አዳምን ለማጠየቅ ነው። ኢያሪኮ የዚህ ዓለም ምሳሌ ነበረች። ከኢየሩሳሌም ወደ ኢያሪኮ ሲወርድ በመንገድ ላይ ደበደቡት የተባሉ ደብዳቢዎች አጋንንት ናቸው። በእኔና በእናንተ ሕይወት ዛሬ እየሆነ ያለው ይሄ ነው። ከሰላም ሀገር ከቤተ ክርስቲያን ስንወጣ በመንገድ ላይ የሚጠብቀን ዱርዬ አጋንንት አለ። የሚያዘፍን፣ የሚያስጨፍር፣ እያሳሳቀ የሚወስድ፣ ወደ ዝሙት የሚነዳ፣ የስርቆትን ሐሳብ በውስጣችን የሚያመጣ፣ ኃጢአትን እንደ ጽድቅ፣ ርኩሰትን እንደ ንጽሕና የሚመክር ርኩስ ጠላት ዲያብሎስ አለን። በዚህ በትንቢተ ኢሳይያስ ምዕራፍ 5 ቁጥር 20 ጀምሮ እስከ 22 ድረስ መራራውን ጣፋጭ ጣፋጩን መራራ ለሚያደርጉ ወዮላቸው ይላል። እኛ የተቸገርነው በዚህ ነው። የመረረውን እያጣፈጥን የጣፈጠውን እያመረርን፣ የመረረውን ኃጢአት እንደ ጽድቅ እየበላን የሚጣፍጠውን ጽድቅ እንደ ኃጢአት ዲያብሎስ እያስረሳን የተቸገርነው እኛ ነን። እግዚአብሔር አምላካችን መመለሱን ለሁላችን የሚያድለን። ወደ ኢያሪኮ ሲወርድ አለ አዳም ከገነት ሲወጣ የጠበቀችው ምድር ናት። በደስታ ይኖር የነበረ አዳም በላቡ ወዝ የምድርን ማኅፀን ቆፍሮ ዘር ዘርቶ ውሃ ጠጥቶ አርሞ ኮትኩቶ የላቡን ወዝ እንዲበላ እግዚአብሔር ፈረደበት ይላል። በተድላ በደስታ ይኖር ለነበረ ሰው ጥረህ ግረህ ብላ መባል መረገም ስለሆነ ነው።
በመንገድ ላይ ዲያብሎስ ፈተነው። እውነት ነው፣ አዳም አልቅሷል። ታላቅና ታናሽ ልጆቹ ተገዳለውበት አልቅሷል፣ አዝኗል። የሚገዛቸው አራዊት በጠላትነት ተነስተውበታል። ባለ ሰላም የነበረው ሰላሙን አጥቷል። ባለጸጋ የነበረው ተራቁቷል። አራዊት ያጫውቱት የነበረ አዳም ጥርሳቸውን አሹለው ጥፍራቸውን አግጠው መጥተውበታል። አሸብረውታል፣ ተሸንፏል። ባለጤና የነበረው ሕመምተኛ ሆኗል። ተደስቶ የነበረው አልቃሻ ሆኗል። ገዢ የነበረው ባሪያ ሆኗል። ደፋር የነበረው ፈሪ ሆኗል። ያዛቸው የነበሩ አሳዳጆች ሆነዋል። በልጆቹ ምክንያት የተደሰተ አዳም በልጆቹ ምክንያት እንዲያለቅስ አድርገውታል። አጋንንት አያዝንም። ዲያብሎስ ያዝንልናል ብላችሁ እንዳትጠብቁ፣ በፍጹም እንዳትጠብቁ። ጠዋት ቀሲስ ቴዎድሮስ ሲያስተምሩን ዲያብሎስ የ7513 ዓመት የሥራ ልምድ አለው ብለውናል አይደለም? አሁን አሁን ደግሞ በምድራችን የምናያቸው ሰዎች ዲያብሎስ በ7513 ዓመት የሥራ ልምዱ የማያውቀውን ድርጊት በሰዎች ልጆች ላይ የሚፈጽሙ ሰዎች አሉ። ሰው እኮ ታርዶ ያውቃል። በቆርቆሮ ግን የታረደ ሰው የተገኘው ኢትዮጵያ ውስጥ ነው። ሰው እኮ በአውሬ ተበልቶ ያውቃል። አውሬ ጠግቦ ጀምሮ የተወው የክርስቲያን ሬሳ ግን የተገኘው ኢትዮጵያ ውስጥ ነው። ለክርስቲያኖች የቀረበልን ድግስ ይሄ ነው። እግዚአብሔር ግን ይሄንን ያሻግራል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ይሄ ታሪክ በደም የሚጻፍ ቀለም ይሆንና ነገ የሚነሳ ኦርቶዶክሳዊ የኔ አባት ለሃይማኖቱ እንዲህ አይነት ዋጋ ከፍሏል እያለ በድፍረት የሚናገረው የሚያስደስት የጽድቅ ኪታብ ነው። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ይህንን አደረገና በመንገድ ላይ አንድ ሌዋዊ መጣ ይላል። አንድ ካህን መጣ ይላል። መጀመሪያ ያ ካህን መጣ፣ አየውና ገለል ብሎት አለፈ። ይህንን ደግሞ ይዛችሁ ካህናት በሽተኛ ሲያዩ ይሸሻሉ ወደሚል መጥፎ አስተሳሰብ እንዳትሄዱ። ይሄ ካህን የተባለው በሕገ ልቡና የነበሩ ካህናትን ለማጠየቅ ነው። በሕገ ልቡና የባረኩ ካህናት ቢያቆርቡ ቢባርኩ እግዚአብሔር ይቅር ይበላችሁ ቢሉ በስጋ ያለን ኃጢአት ይቅር ያስብላሉ እንጂ በነፍስ ያጣነውን ጽድቅ መመለስ ግን አልተቻላቸውም ነበርና አይቶት ገለል ብሎ አለፈ አለው። ሁለተኛ ሌዋዊ መጣ። በሌዋውያን ዘመን 8 አይነት መስዋዕት ለእግዚአብሔር ይቀርባሉ። የቂጣ፣ የእሸት፣ የስንዴ፣ የወይን፣ የበግ፣ የላም ለእግዚአብሔር እነዚህ መስዋዕቶች ይቀርባሉ። ኃጢአት ያለበት ሰው አንድ የመስዋዕት እንስሳ ይዞ ይመጣል። እጁን ያመጣው እንስሳ ጀርባ ላይ ይጭንና ኃጢአቱን ይናዘዛል። ያመጣው እንስሳ የሰውየውን ኃጢአት ተሸከመለት ማለት ነው። እንስሳው ይታረዳል፣ ደሙ በመሰዊያው ላይ ይረጫል። ያ ሰው በስጋ ስላለ ደዌ ከስጋው ይፈወስ ነበር እንጂ ወደ መንግሥተ ሰማያት መግባት አልተቻለውም። በሶስተኛው ግን አንድ የዋህ መንገደኛ መጣ። ደግ ነው፣ ደግነቱ ተመስክሯል። የዋህ ነው፣ ሰጪ ነው፣ መጽዋች ነው፣ ለጋስ ነው። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ሳምራዊ ማለት የፍቅር ሰው ማለት ነው። አንድም ሳምራዊ ማለት እረኛ ማለት ነው። እረኛ በመሆኑ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይኖራል ብሎ እንደተናገረ ያ የመጣ የወደቀውን አዳም የፈለገ ደጉ ሳምራዊ ኢየሱስ ክርስቶስ ነበር ማለት ነው። ሳምራዊ ማለት የፍቅር ሰው ነው ባልነው ከፍቅሩ ብዛት ከሰማይ መንበሩ ወደ ትሕትና ወርዶ በምድር ላይ የሰማይን ራቁት በደመና የምድርን ራቁት በሳር በአበባ የሸፈነ ጌታ፣ እርሱ ግን የሚለብሰው ልብስ አጥቶ በጨርቅ ተጠቅልሎ ከሰው ልጆች ቀድመው እንስሳት መጥተው ትንፋሻቸውን ገብረው ያከበሩት በእውነት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ እርሱ ፍቅር ነው። እናቱ እመቤታችን ደግሞ የፍቅር እናት ናት። ክብር ምስጋና ለሥላሴ ይሁን። ያ የፍቅር ሰው ወደ ወደቀው ሰው መጣ፣ አየው፣ አዘነለት፣ ቀረብ አለ፣ በእጆቹ ዳሰሰው፣ በገዛ አህያው ላይ ጫነው ይላል። የአዳምን ሥጋ ለብሶ መምጣቱን ለማጠየቅ ነው። ከወደቀበት አነሳው፣ ዘይት አፈሰሰለት፣ ወይን አፈሰሰለት። ዘይትና ወይን የመንፈስ ቅዱስን ሀብት ማሳደሪያ መንገዶች ናቸው። እኔና እናንተም የፈረሰ ሰውነታችን እንዲቀደስ ስርዓተ ቤተ ክርስቲያን፣ ምስጢራተ ቤተ ክርስቲያን የሚፈጸምባቸው ሜሮኑም ያስፈልጉናል፣ ቅባ ክህነቱም ያስፈልገናል። በተክሊል ማግባት፣ ቆርቦ ማግባት የሚያስፈልገው በሜሮን በዘይቱ ለመክበር ነው። በቅዱስ ቁርባን ለመክበር ነው። ሜሮን ተቀብቶ ክርስትና መነሳት የሚያስፈልገው የመንፈስ ቅዱስ ልጅነት የሚታተምበት ማኅተመ ሥላሴ እርሱ በመሆኑ ነው። ሁለቱን አፈሰሰበትና አሰረለት። አምጥቶ ወደ እንግዶች ማረፊያ አስገባው። የእንግዶች ማረፊያ የተባለች ቤተ ክርስቲያን ናት። የእንግዶች ማረፊያ ጠባቂውን ጠራ ማለት አለቃውን ጠራ፣ ጉባኤውን የሚመሩትን ጠራ ማለት ነው። ይህንን ሕመምተኛ አክምልኝ ብሎ 2 ዲናር ሰጠው። ይህ 2 ዲናር የፍቅረ ቢጽና የፍቅረ እግዚአብሔር፣ የብሉይና የወንጌል፣ ሰውን የመውደድና እግዚአብሔርን የመውደድ፣ የምድርና የሰማይ ምሳሌ ነው። በምድር ያለውን ጥበብ በሰማይ ያለውን ጥበብ፣ በብሉይ ኪዳን የተጻፈውን ሕግ በአዲስ ኪዳን የተጻፈውን ሕግ አስተምረህ አድንልኝ ማለት ነው። ይህንን አደራ ያ የቤተ ክርስቲያን አለቃ ተቀብሏል። ይህንን ካለው በኋላ ስመጣ ዋጋህን እከፍልሃለሁ፣ እስክመጣ ድረስ እነዚህ 2 ዲናሮች ባይበቁ ካንተ ጨምረህ አክምልኝ፣ በኋላ እከፍልሃለሁ ማለት ምሳሌ መስለህ፣ ትርጉም ተርጉመህ፣ የነቢያትን ትንቢት አስረድተህ፣ ታሪክና ምሳሌ አስማምተህ እንደሚገባ አድርገህ አስተምርልኝ ብሎ የባረከን የፈወሰን ከቁስለታችን ያዳንን ከወደቅንበት ያነሳን ደጉ ፈላጊያችን ደጉ መንገደኛ ማን ነው? አምላካችን ኢየሱስ ክርስቶስ ነው። እርሱ አምላካችን ኢየሱስ ክርስቶስ እኛን እንዳዳነን ከሰማይ ወደ ምድር ወርዶ ሞትን በሞቱ ድል አድርጎ ወደ ነበረ ክብሩ እንደተመለሰ እኛም የአምላካችን የኢየሱስ ክርስቶስን መነሳት በትንሣኤ ሙታን ተስፋ አድርገን እርሱ በመጣባት መንገድ በኦርቶዶክሳዊ ሃይማኖታችን ተመላልሰን፣ ምክንያቱም በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ተመልከቱም፣ የቀደመችዋ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ተብሎ እንደተጻፈ መንገድ በተባለች ሃይማኖት ሄደን የታመምን ተፈውሰን፣ የረከስን ተቀድሰን፣ የተጣላን ታርቀን፣ የተለያየን አንድ ሆነን፣ ንስሐ ገብተን እመቤታችንን አማላጅ አድርገን አምላካችን ኢየሱስ ክርስቶስን ተማጽነን የማታልፍ የማትጠፋ ቤቱን ያወርሰን ዘንድ አምላካችን በቸርነቱ ይፍቀድልን። እንጎቻችን እዚህ ጋር አልቋል። እንጀራውን ለመብላት ተሰናዱ። ከዛ በፊት ግን ዝማሬዎችን እናስገባለን።